በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የክርስቶስ ቤተሰቦች ኦርቶዶክሳውያን እንደምናችሁ፣ ደህና ናችሁ ወይ? እንዴት ሰነበታችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ክብሩ ይስፋ። እንግዲህ እስካሁን አለን። እንግዲህ በትናንትና ትንሽ ባለው ነገር ላይ ለመነጋገር አስቤ ነበር። ያው እንዳልኳችሁ እናቴ ከሻሸመኔ የመጡት እናት ታውቋቸዋላችሁ። በእንግድነት ስለመጡ መናገር አልቻልኩም። ዛሬ ግን እንግዲህ ያለውን ነገር አብረን እንነጋገራለን። ያው እንግዲህ ፍኖተ ጽድቅ በሚለው ነገር ላይ ሀሳቤን ለመስጠት ነው፣ ለኦርቶዶክሳውያን ማለት ነው። እና መናገር ያለብን ነገር እንናገራለን። የምንናገረው ደግሞ ስለሚያስጠይቀን ነው። ስለማንም ስለምንም ብለን አይደለም የምንናገረው። ያለውን እውነታ ግን ምንድን ነው እንዳልኳችሁ በጣም የሚያስደነግጥ አካሄድ ነው ብዬ ጽፌ ነበረ። ያም ምንድን ነው ያው የራሳችን ሰዎች ስለነበሩበት ዘማሪያኑ ከሊቃነ ጳጳሳት ጀምሮ ሰባኪያን ወንድሞቻችን ስለነበሩ ምንድን ነው እየተካሄደ ያለው ለማለት ነገሮችን እስካጣራ ድረስ ነበረ። ነገር ግን ያው ሁላችሁም እንደምታውቁት ቤተክርስቲያን በብዙ ነገር ውጥረት አለባት። በብዙ ነገር ያው እንደምታየው ክርስቲያኑ በተለያየ ነገር ስደት አለበት። እንደገና ደግሞ የመናፍቃን ውጊያ አለ። እንደገና ደግሞ የአሕዛብ ውጊያ አለ። ይሄ ሁሉ በዚህ ሁሉ መካከል ደግሞ እኛ የቤተክርስቲያን ልጆች የራሳችን በጎ አስተዋጽኦ ማድረግ አለብን። ስርዓተ ቤተክርስቲያንን መጠበቅ አለብን ሁላችንም ማለት ነው። እና ሳይ እኔ ዝማሬውን ሳይ በጣም የደነገጥኩት ምንድን ነው የኛ ነው ቤተክርስቲያን ነው የት ነው ያለሁት እስክል ድረስ ማለት ነው። እና ያስደነግጥ ነበር። እኛ ጥያቄያችን ማህበሩ እንደዚህ ነው የሆነ ሰው እንዲተመለሰ እሱ አይደለም። እኔ አሁን ጥያቄ ያ መዝሙር ያ ዝማሬ በተለይ ከፍ ከፍ ነው ክበር ክበር የሚል አንድ መዝሙር እሱን ነው የላኩልኝ ሰዎች። እሱን ሳይ በጣም የደነገጥኩት እንዴት ነው ይሄ ነገር ሀይ ባይ ጠፋ ወይ በሚል ራሴን ነው እንትን ያልኩት። በኋላ ደግሞ ሳይ ብዙ ወንድሞች እንደነበሩ ሳይ ደግሞ እስቲ ቆይ ምንድን ነው እየተካሄደ ያለው? እነሱ የቤተክርስቲያን ልጆች ናቸው፣ የራሳችን ሰዎች ናቸው፣ የራሳችን ዘማሪያን፣ የራሳችን ሰባኪያን ናቸው እና ምንድን ነው እየተካሄደ ያለው በሚል ለጊዜው አልተናገርኩም እና አንዳንድ ነገር ሰማሁ። የኛ ጥያቄ ወይም የራሴ የግል አስተያየት ምንድን ነው እየተካሄደ ያለው? ዝማሬው የኦርቶዶክስ ነው ወይ? በፍጹም አይደለም። በዚህ ሁላችንም እንታመን። የነበሩትም ወንድሞች ዘማሪያን የሚሆኑ ሰባኪያን የሚሆኑ ሌሎቹም ሰዎች በእውነት እንነጋገር ከተባለ ኦርቶዶክስ አይደለም፣ ያ ቤተክርስቲያን የሚወክልም አይደለም። እውነት እንነጋገር ከተባለ ማለት ነው። ከዚህ በፊት የተለቀቀ መዝሙር ነበር፣ ስለ ኢትዮጵያ የዘመሩት እነዚሁ ሰዎች በተሐድሶ ተመልሰናል ያሉ ሰዎች የለቀቁት ቪዲዮ ነበረ፣ ስለ ኢትዮጵያ ብለው የዘመሩት። እውነት እሱ የኦርቶዶክስ ነው? እውነት እንነጋገር ከተባለ ማለት ነው። ማንም ሰው ቢመለስ የእግዚአብሔር መንግስት ሰፊ ነው። ማንም ሰው ቢመለስ ክርስቶስ ሰምራ እንኳን ለዲያብሎስ እኮ ጸልያለች አለ ለፈጣሪዋ ለማስታረቅ። ማንም ሰው ቢመለስ ማንም ቅናት የለበትም። የእግዚአብሔር መንግስት ሰፊ ስለሆነ ማለት ነው። የአባታችን ሰፊ ነው። ግን ምንድን ከተመለሰ አንድ ሰው ተመለስኩ ካለ ያ የተመለሰ ሰው እንኳን አይደለም በሃይማኖት ኃጢአት እንኳን ስንሰራ ንስሐ ያስፈልገናል አይደል? ቀኖና ያስፈልገናል። አንድ ሰው ከተመለሰ መጀመሪያ አጥፍቶ ነው አይደል የሚመለሰው? ያጠፋውን ጥፋት ቀኖና ወስዶ ንስሐ ገብቶ ቤተክርስቲያን ይቅርታ ጠይቆ መምጣት አለበት። ለምንድን ነው ትናንት አጥፍቷል አይደል? ትናንትና እዚህ ሰባኪ ነበር፣ ትናንት እዚህ ዘማሪ ነበረ፣ ዛሬም ዘማሪ ነው። ለምንድን ነው እሱ ተመልሶ እንደገና ዘማሪ የሚሆነው? ለምን ተመልሶ ሰባኪ ይሆናል? አላውቅም ብሎ እኮ የለም። ሳላውቅ ተሳስቼ ሄጃለሁ ያለ ሰው መማር አለበት ቁጭ ብሎ። ስለዚህ ያየሁት ነገር ምንድን ነው? እነዛ ሰዎች በእርግጠኝነት የቤተክርስቲያን የሚወክሉ አይደለም፣ ከኛ ልጆች በስተቀረ፣ ከኛ ዘማሪያን በስተቀረ አጃቢዎቹም ከታድሶ የተመለሱ ናቸው ተባለ። ከተመለሱ ቁጭ ብሎ መማር አለባቸው እንዴ። ሁለተኛ ነገር ያ ቦታ በታድሶ እንቅስቃሴ የሚያደርጉ ሰዎች ያሉበት ቦታ ነው፣ ተመልሶ ነው የሚል እንግዲህ ምስክርነትም ሲሰጥ ሰምተናል። እኛ ጥያቄ የኔ ጥያቄ አዳራሹ ሆነ ሰውየው የተመለሰው ታድሶ የነበረ ሰው ነው። ለምንድን ነው እኛ ጋር ጉባኤ ያልተዘጋጀው? የራሳችን ማለት ነው። እኛ ወደ እነሱ ሳይሆን የምንሄደው እነሱ ወደ እኛ መምጣት አለባቸው። አይደለ እንዴ? ታድሶ ነው የሰው። አዎ ታድሶ ነው። በእርግጥ መስክረዋል፣ ግን ተመልሷል ተብሏል። ከተመለሰ እኛ አይደለን መሄድ ያለብን እዛ አዳራሽ ውስጥ፣ እነሱ ናቸው መምጣት ያለባቸው ወደኛ። መጀመሪያ እንደተባለው ማንም ሰው ንስሐ ገብቶ መመለስ ይችላል። ያ ማንም ሰው ምቀኝነት የለብንም። እኛ ግን ዘመኑን መዋጀት አለብን። ትውልዱን እኔ በእውነት ነው የምላችሁ፣ ያው እግዚአብሔር ምስክሬ ማለት ነው። ልጄ ነው በፌስቡክ በቫይበር የላከችልኝ፣ ማሚ ምንድን ነው እየተካሄደ ያለው? ይሄ የኦርቶዶክስ ነው ወይ? ግን ደግሞ ዘማሪያን አሉበትና ምንድን ነው ግን ዝማሬው ግን የኛ አይደለም አለች። በጣም ያስደነግጣል። የእኔ ልጅ የወለድኳት ዛሬ ግን ቤተክርስቲያንን ጣዕሟን ቀምሰን ፍቅሯን ቀምሰን ያለን ሰዎች ለምንድን ነው እሱ ሌላ አጀንዳ እንደገና የሚያስደነግጠው እኮ እዛ እነሱ ባሉበት ቦታ ስለ እነሱ ስለሚጨፍሩት አይደለም እኮ፣ እኛ ስለሄድን ነው የሚያስደነግጠው። እኛ ማለት ደግሞ ኦርቶዶክሳውያን አገልጋዮች። ስለዚህ እንትን ተመስክሮለታል፣ ሊቃነ ጳጳሳት ተገኝቷል። አዎ አይተናል፣ ሰባኪያንንም አይተናል፣ የተወሰኑትንም አናግራቸዋለሁ። ጥያቄው ትክክል ነው የዛ የተደረገው ዝማሬው ትክክል ነው አይደለም? ይሄንን ነው እኛ እንድንረዳ የምንፈልገው። አንደኛ ብዙ ወንድሞቻችን አሉ፣ ወጥተው መግለጫ እንዲሰጡ ያስፈልጋል። ሁለተኛ ወደፊት ደግሞ ሲኖዶስም ያው ቀጣዩ ሲኖዶስ ስላለ አባቶችን መላ እንዲሉት ያስፈልጋል እንጂ ይሄ አደጋ ነው፣ አደጋ ነው። አብረን ተደባልቀን በፍጹም አይሆንም ወንድሞቼ እና እህቶቼ። እና እንደዚህ ነው ተመስክሮላቸዋል፣ እንደዚህ ነው ፍኖተ ጽድቅ የኛ ነው አይደለም፣ በፍጹም። ፍኖተ ጽድቅ ብለው ያወጡት ዝማሬ ኢትዮጵያ ምናምን ብለው ያወጡት ዝማሬ በፍጹም ኦርቶዶክስ አይደለም። እና እውነቱን መነጋገር አለብን። ማለት ማንንም ለመውቀስ አይደለም እዚህ የወጣሁት። ብዙ ታላላቅ ወንድሞቼ ሰባኪያን፣ ወንድሞቼ ዘማሪያን አሉ። እነሱን እንዲህ ነው እንዲህ ነው ለማለት አይደለም። አሁን የተለቀቀው መዝሙር ግን ኦርቶዶክሳዊ አይደለም። በተለይ አንዱ መዝሙር። ሌላው ደግሞ ለምንድን ነው የሄድ ነው ታድሶ ነው ተመልሷል ከተባለ ለምንድን ነው የሄድ ነው? ይምጡ እኛ ጋር፣ እኛ እናዘጋጅ፣ ኦርቶዶክስ አገልጋዮች እኛ እናዘጋጅና ይምጡ፣ ይማሩ፣ አብረን እናገለግላለን። ችግር የለብንም። እና በጣም ያስደነግጣል ያልኩበት ምክንያት ምንድን ነው? ብዙ የራሳችን ሰዎች ስለነበሩበት፣ ብዙ ዘማሪያን፣ ብዙ ሰባኪያን ነበሩበት እና ያስደነግጣል። በፊት አንድ ላይ ሆነ ነበረ ምን ከነሱ ጋር ያለንን ነገር የምንቃወምም አንድ ሆነን ነው። አሁን ግን እነሱ ያው የተካኑ ናቸው በሌላ ነገር። እናንተ እንደምትሉት ማኑ አስነክቶ የሚባል ነገር አለ እና እነሱ የእኛን ሰዎች አሳይተው ከስር እነሱ ስራቸውን እየሰሩ ነው ማለት ነው። እና እኛ ጥያቄያችን መዝሙሩ ላይ ነው። የወንድሞቻችን ስለተገኙ፣ ጳጳሳት ስለተገኙ፣ ዘማሪያን ስለተገኙ እሱ አይደለም የኛ አጀንዳ። መዝሙሩ የቀረበው ክበር ከፍ ከፍ ነው። የሆነ አንድ መዝሙር የዘመረችዋል። እሱ በእውነት የኦርቶዶክስ ነው ወይ፣ የእኛን ይገልጻል ወይ? እና የነበረው የመሳሪያው የምናምን በጣም ያስፈራ ነበር። እኔ በበኩሌ እስከ መጨረሻው መስማት አልችልም። እና ወገኖቼ አሁን እኛ እንዲሆነ ገሌ እንደዚህ ሆነ ለማለት ሳይሆን አንዳቸው ወጥተው ትልቅ ወንድሞች የነበሩበት ቦታ ነው። በቃ ይቅርታ መጠየቅ መቻል አለባቸው። ይሄንን ዝማሬ የኛ የቤተክርስቲያን አይደለም። ነገ ታርሞ እነዚህ የተባሉ ሰዎች አብረን ብንዘምር ደስ ይለናል። ምንም እኛ ቅናት የለብንም፣ እግዚአብሔር በሚያውቀው። ምክንያቱም ሰው የሚቀናው በሚጸልይ ሰው፣ በእግዚአብሔር ሰው፣ ሕይወቱን ለእግዚአብሔር በሰጠ ሰው ነው እንጂ አንድ መዝሙር እዛ ጋር እገሌ ዘምሩ ብሎ የሚቀና ሰው የለም። ያው አሁን የምናመካኘው ያ ስለሆነ ማለት ነው። እና ወንድሞቼ እህቶቼ፣ በአስቸኳይ እንዲህ አይነት ነገር መቆም አለበት። በጣም ከባድ ስለሆነ ትውልዱን ነው የምናጠፋው። እኔ ልጆቼን ያሳደግኩት ቤተክርስቲያንን ሰዓታቷን፣ ማህሌቷን፣ ቅዳሴዋን አይተው እንዲያድጉ ነው ያደረገው። ከዛ የወለድኳቸው ልጆች እንዲህ አይነት ግን ኦርቶዶክስ ነው ብላቸው ቤተክርስቲያን ካስተማረቻቸው ውጭ ስለሆነ እነሱ ናቸው የጠየቁን። የሚገርማችሁ ነገር ምንድን ነው ማን ነው ማሚ ማን ናቸው እነዚህ? የእኛ ደግሞ ሰዎች አሉበት። ዝማሬው ግን ልክ አይደለም ብለው እንግዲህ ህፃናቱ ማለት ነው ከኔ አብራክ ይወጡና ኦርቶዶክስ መቆርቆር አለብን። በቃ የምለው ማንንም ፈርተን የሆነ ስም ያው አንድ ነገር ይወጣል። ሰው መቼም ለማሸማቀቂያ አንድ ነገር አንዱ አንዱ ይላል። ይሄ ግን እውነት ስለሆነ ኦርቶዶክሳዊነት ቀልድ አይደለም። ቤተ ክርስቲያን እንኳን እንደዚህ ሄደን እዛ መካከላቸው ቀርቶ እነሱ በእያንዳንዷ እርምጃቸው በጥናት ነው። በእያንዳንዱ የሚያስፈልገው ነገር ሰጥተው የሚያስፈልገውን አድርገው የማጉለት ምንድን ነው ምንድን ነው የጎደለው፣ እገሌ ምንድን ነው የሚፈልገው፣ እገሊት ምንድን ነው የምትፈልገው፣ ውዳሴ ከንቱ ነው ወይ የሆነ ነገር ነው ወይ፣ እያንዳንዷን ነገር በጥናት ነው የሚንቀሳቀሱት። ስለዚህ ከላይ እስከታች መጠንቀቅ አለብን። አባቶቻችንን ማወቅ አለብን፣ አገልጋዮቻችንን ማወቅ አለብን። እና እኔ በእውነት ነው የምላችሁ በጣም የደነገጥኩት በጣም ማለት ወንድሞቼን ሳይ ማለት ነው። እነሱ ግድ የለም የትም ቦታ ምንም ቢሆኑ አያስደነግጥም። ግን የኛ ሰዎች ስለነበሩ እኛ ሰባኪያን ናቸው የኛ አባቶች የኛ ዘማሪያን ማለት ይከብዳል። ስለዚህ መታረም አለበት ነው፣ ሌላ ነገር አይደለም። በቃ ይሄ ስህተት ስለሆነ በንስሐ ከተመለሱ እና ራሳቸውን ይቅርታ ከጠየቁ ቤተክርስቲያን አውደ ምሕረቷ ባዶ እኮ ነው። እንዲህ እኛ ለምንድን ነው ሄደን አዳራሽ ማናሞቀው? የለም እኮ ቤተክርስቲያን ይኸው በየአጥቢያው ሂዱ። አገልግሎቱ ምንድን ነው እየተካሄደ ያለው? ሶስት ሰው ቁጭ ብሎ እኮ ነው ጉባኤ ማታ ማታ የሚማረው እንዴ። ጠዋት ሂዱ፣ ጠዋት ቅዳሴ ላይ ሰው የለም። ሲነጋ ምናልባት ልጆቹን እያሯሯጠ ሊያቆርብ የሚመጣ ህዝብ ነው ያለው። እና እባካችሁ እያንዳንዳችን ኃላፊነት አለብን። ማንንም ለማስደሰት፣ ማንንም ለመንቀፍ፣ ማንንም ሰው ራስንም ከፍ ለማድረግ የሆነ ቦታም ለመስጠት አይደለም። ግን ቤታችን አሁን ባዶ ነው። በዚህ ሰዓት ጉባኤያት የሉም እንደ ድሮ እንደ በፊቱ። ስለዚህ ህዝቡን ነው የምናስነጥቀው። እንዴ እነ ገሌ ያሉበት እኮ ነው አሁን እየተባለ ያለው፣ እንዴ ጳጳሳት አሉበት ያሉበት ነው። እና ብዙ አላበዛባችሁም። መታረም ያለበት ነገር ግን መታረም አለበት ነው የኛ ጥያቄ። እግዚአብሔር ከሁላችን ጋር ይሁን። ጸሎታችሁ ይርዳኝ። እንግዲህ እግዚአብሔር በዓላማ ነው ያመጣኝ። እዛም ሲወስደኝ በዓላማ ነው፣ እዚህም ሀገር ሲያመጣኝ በዓላማ ነው። እያየሁ ግን መቼም ስለ ቤተክርስቲያን ሌላ ጉዳይ ስላልሆነ ማለት ነው፣ የኃጢአት ጉዳይ አይደለም፣ የገሌ ወደቀ አይደለም፣ የሃይማኖት ጉዳይ ነው እና ቤተክርስቲያንን መጠበቅ መቻል አለብን። ምናልባትም ሰባኪዎቻችን ምናልባት አንድ ያው ተመለሰ ሲባል አንድ ሰብከው ሊሄዱ ይችላሉ፣ ላያዩ ይችላሉ። ይሄንን ዝማሬውንም እየተከናወነ ያለው ነገርና የሚያስፈራ ነገር ነው ወደፊት የሚያጋጥመን ነገር። እነሱ አሁን እችን አግኝተው ሊከፍሉን የፈለጉት ዘማሪዎቹን ሰባኪውንም እንዲህ ስንል ለእነሱ ይመቻል፣ ለመከፋፈል ነው እነሱ መካከላችን እኛንም የጠሩን። ስለዚህ እውነቱ እውነት ሐሰቱን ሐሰት ማለት አለብን። የየትኛው ዘመን ሰው አይደለም የሚመሰክርልን፣ እግዚአብሔር የሚመሰክርልን። ስለዚህ በእውነት ነው የምላችሁ አንድ ሰው ወጥቶ ማብራሪያ እንዲሰጥ ያስፈልጋል። ከወንድሞቻችንም ይሁን እየተካሄደ ያለው ነገር እኛ ጥያቄያችን እዛ ሲመረቅ ስለ አዳራሹ ስለሆነው ነገር ስለሚሰጡት ለቤተክርስቲያን ገንዘብ አይደለም። የተለቀቀው ዝማሬ ግን የኛ አይደለም፣ ቦታችንም አዳራሹም የኛ አይደለም ለማለት ነው እንጂ አሁን እየተለቀቀ ያለው የተለያየ ነገር ይለቀቃል። ሰባኪዎቻችንን ይለቋቸዋል፣ ጳጳሳቱ ሲናገሩ፣ እኛ ጥያቄያችን እሱ አይደለም። ጥያቄያችን ዝማሬው የዛን ቀን የተካሄደው ዝማሬ ትክክል አይደለም ነው እና ሁላችንም ለቤተ ክርስቲያን ዘብ መቆም አለብን። ትናንት እንደምናደርገው፣ ትናንት እንደምንቆረቆርላት፣ ትናንትና አይዞሽ አለሁልሽ ቅድስት ቤተ ክርስቲያን እንዳላት፣ በተለይ የሰንበት ቤት አባላት በየቦታ ያላችሁ የቤተ ክርስቲያን ልጆች እያንዳንዳችን ለቤተ ክርስቲያን ዘብ መቆም አለብን። ጥያቄ መጠየቅ አለብን። እኛ እኮ አሁን እኔ ጥያቄ ነው የምጠይቀው፣ ትክክል አይደለም። እንትና ተገኝቶ እሱ ትክክል፣ አባቶቻችን የተገኙበት ምክንያታቸው እነሱ ያውቃሉ። እኔም ጥያቄ ግን ዝማሬው የዛን ጊዜ የነበረው ዝማሬ የተለቀቀው ዝማሬ ኢትዮጵያ የሚሉ ከኛ ውጪ ነው። እንዲህ አይነት ዝማሬ አላውቅም። እኔ ኦርቶዶክስ ተብሎ ሲለቀቅ ሳይ በጣም ነው ያዘንኩት። አሁንም እህታችን የዘመረችው መዝሙር በጣም ከባድ ነው። እሱን ኦርቶዶክስ ነው ብሎ መስማት ይከብዳል። እንግዲህ በተረፈ ለቤተ ክርስቲያን ዘብ እንቆም ነው። ለመከራከር እዚህ ጋር እንድንጨቃጨቅ ገሌ ገሌ እንድንባል ግን አልፈልግም። የሚያስፈልገው ምንድነው? መፍትሄ ነው። መፍትሄው ከዚህ በኋላ እንደዚህ አይነት ነገር ዳግም ትውልድ እንዳይጠፋ መጠንቀቅ መቻል አለብን። ልጆቻችንን በመከራ በባዕድ ሀገር ኦርቶዶክስን በእንባ በብዙ መከራ በብዙ ችግር ያሳደግነው ተዋህዶ ያደረግነው እንደዚህ አይነት ደግሞ ተዋህዶ ተብሎ ቤተክርስቲያን ተብሎ ደግሞ እንዲህ አይነት ነገር ሲለቀቅ ትክክል ያልሆነ ነገር ሲሆን ደግሞ ልጆቻችን ሌላ ነገር ወደ ሌላ ነገር እንዳንከታቸው ለልጆቻችንም ለእኛም ቤተክርስቲያን ምንም አትሆንም። በነገራችን ላይ ቤተክርስቲያን ምንም አትሆንም። ብዙ ዘመን ብዙ ጊዜ አይታችኋል። ባለፈውም እንደው በቃ ከነሱ ከወጡ ቤተክርስቲያን አለቀላስና እነሱ ወጡ እንጂ ቤተክርስቲያን ምንም አልሆነችም። ምንም። አሁንም ያለው ነገር ይኸው ነው። ስለዚህ መጠንቀቅ ስናገለግልም መጠንቀቅ አለብን። በተለይ ቤታችን ቢሆን ጥሩ እኮ ነው። እዛው አውደ ምሕረት ላይ ቢሆን መቼም እዛው እየዘመርን በእኛ መዝሙር ሌላ። አሁን ግን ከባድ ነው አወጣጣችን እና ይሄን ለማለት ነው ወንድሞቼ እህቶቼ ኦርቶዶክሳውያን፣ በቀሪው ዘመን ብዙ የምንሰራው ነገር አለ ብዬ አስባለሁ። ተቃውሞ ብቻ ሳይሆን እኛ ምንድን ነው መስራት ያለብን በዝማሬው ዙሪያ በህብረት ዝማሬ በወረቦችን በማቅረብ በየሰንበት ቤቱ ቤተክርስቲያን የሚያጎላ ነገር ማህሌቱ እንዲህ ሰው እንዴት ነው ወደ ቅዳሴ የሚመለሰው እንጂ ወስደን ወስደን የለም ጉባኤ እንዴ! ኧረ ሂዱ እዩ፣ በየቤተክርስቲያን በየአጥቢያ ሂዱ እኮ ምናልባት አልፎ አልፎ አንዳንድ እንደው የሆነ ቦታ ካያችሁ ነው እንጂ ይኸው እኔ አጠገቤ ስላሴ አለ፣ እመቤታችን አለች፣ አየር ጤና ኪዳነ ምሕረት። በጣም ትንሽ ሰው ነው ቁጭ ብሎ የሚሰማው፣ ሽማግሌና አሮጊት፣ ወጣቱ የለም። ወጣቱ ተበልቷል በዘፈኑ፣ በፖለቲካው፣ በምንፍቅናው፣ በምኑ። ስለዚህ እባካችሁ ወንድሞቼ እህቶቼ ለቤተክርስቲያን እንቁምላት። ስለማንም ብላችሁ አይደለም የምትመሰክሩት። እና አንዳንዱ እንደውም የሆነ ያነበብኩት በቃ እንትን ላላችሁ ከሳሾች ለሆናችሁ በቃ ምስክርነት እኛ ለመክሰስ አይደለም፣ ትክክል ያልሆነው ትክክል አይደለም፣ ትክክል የሆነው ትክክል ነው የሚል አቋም ለመያዝ እንጂ እዛ ቦታ ላይ ጳጳሳቱ የተናገሩት ትክክል እሱን ለማረም አይደለም፣ ሰባኪዎቻችን ወንድሞቻችን ዘማሪያንን ለማረም አይደለም። ያ ግን የተደረገው ነገር ትክክል አይደለም ለማለት ነው። እንግዲህ በጸሎታችሁ አስቡኝ። የምንሰራው ብዙ ነገር አለ። በጸሎት የምንረዳዳ በሀሳብም ምን ማድረግ እንዳለብን አንጫጫ። እኛ አሁን እኮ ይሄንን ግድ በአደባባይ ስለመጡብን ሚዲያ ላይ ስለወጣ ነው ሚዲያ ላይ እንጂ አያስፈልግም እንደዚህ አይነት ነገር እንካሰናታ። ግን ሚዲያ ላይ መጡ። በዛ ላይ ደግሞ ስህተት ማለት አለባቸው እንጂ አይ እንደዚህ ስለሆነ ነው እነ ብፁዓን አባቶች አሉ እነ ገሌ ዘማሪያን አሉ ለማለት አይደለም አይደለም። ስህተቱን አርመን ከዛ እንዴት ነው አብረን የምንጓዘው? የመጡትም ሰዎች ተመልሰን ያሉትም እንዴት ነው የሚድኑት? መልሰን እያዘመርናቸው መልሰን እያሰበክናቸው እንዴ ሳይማሩ አይሆንም። እና የትኛውም አባት የትኛው ቤተክርስቲያኒቷ የትኛውም አባት ንስሐ ሳይሰጠን ወደ ቅዱስ ቁርባን አንቀርብም አይደል? ስለዚህ እንኳን በሃይማኖት ማለት ነው በሃይማኖት መጀመሪያ ማወቅ አለበት። ምክንያቱም የመጣበት መንፈስ ከቤተክርስቲያን የወጣ ከእግዚአብሔር የራቀ መንፈስ ስለሆነ ያ ሰው የዘማሪ ነኝ ያለውን ቁጭ ብሎ ሰባኪውም ቁጭ ብሎ መጀመሪያ ከመስበኩና ከመዘመሩ በፊት እንጂ አገልግሎቱ ሰፊ ነው። ማንም ለማንም ምቀኛ አይደለም። እንደዛ ነው እና በጣም ትንሽ emotional ሆኜ ስለተናገርኩ ይቅርታ ይደረግልኝ። ስለነበረን ጊዜ እግዚአብሔር የተመሰገነ ይሁን። ነገ ንሙት ዛሬ ንሙት አናውቀውም። ከዚህ በኋላ ምን እንደሚያጋጥመኝ አላውቅም። እውነተኛውን ነገር ሳልናገር እንዳላልፍ ብዬ ነው። ለዛ ነው። ኢትዮጵያ ሀገራችንን እግዚአብሔር አምላክ ይባርክ። እንግዲህ እየተገናኘን ያው እንግዲህ ጎጆ ቤቴ ቁጭ ብዬ ነው አሁንም ከእናንተ ጋር የማወራው። ነገም ከነገ ወዲያ ሚዲያውን እየተጠቀምን በዩቱብም በፌስቡክም በምንም ስራ እየሰራን ቤተክርስቲያንን ከፍ እናደርግ። ከፍ ያለች ናት፣ ግን ያው ራሳችን ከፍ ስናደርጋት ከፍ ስለምንል እና ፖለቲካውም እኛን ወደዛ ወደዚህ አድርጎናል፣ አንድ እንዳንሆን አድርጎናል። እንደገና ደግሞ ጭራሽ እየተጨምሮማ ድብልቅልቅ ነው የምንለው፣ ድብልቅልቅ ነው የምንለው። ልክ አይደለም፣ ልክ አይደለም እና መቆም አለበት። እና ወንድሞች ሰባኪያን አሉ፣ አባቶች ጳጳሳት አሉ። ጳጳሳቱ አሁን በሲኖዶስ መላ እንደሚበጅለት ተስፋ አደርጋለሁ። ምክንያቱም ስለሚለያየን ይሄ ነገር ከባድ ስለሆነ ማለት ነው፣ ሃይማኖት ስለሆነ ከባድ ነው እንጂ እዚህ ቦታ መነጋገር ያው በሚዲያ ስለወጣ ነው ለመናገር እንጂ አያስፈልግም። እና ሁላችንም ሳንተቻች ሳንሰዳደብ ትክክለኛውን ነገር በመነጋገር ሳንነቃቀፍ ይሄ ልክ አይደለም፣ ይሄ ይታረምልን ብለን ሀሳብ በመስጠት ብቻ እንጂ ገሌ እንደዚህ ነው። ስድብና እንትን ጥሩ አይደለም። ሳንሰዳደብ ኦርቶዶክሳውያን በስነ ምግባር ቤታችንን እንጠብቅ፣ ከጎናችን ያለውን እንጠብቅ። እኛም ስናጠፋ ምከሩን፣ ልክ አይደለሽም፣ በዚህ መንገድ ሄደሻል፣ መንገድሽን አስተካኪ ማለት ትልቅ ነገር ነው። አሁን በዚህ ዘመን እኮ ይሄን ልክ አይደለሽም የሚል ሰው እኮ አሁን የለም። ሁሉም ትክክል ነኝ ስለሚል፣ ስለዚህ ይሄን ልክ አይደለሽም ፋንቱ ማረም አለብሽ ማለት አለባት። እገሌ ይሄ መታረም አለበት ስንባባል እንጂ ይችን የመሰለች ኦርቶዶክስ ተዋሕዶ ቤተክርስቲያን እንደው ዝም ብለን ኧረ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ፣ ኧረ በእውነት ከባድ ነው ለመስማት ይከብዳል። የተለቀቀውን ዝማሬ እኔም አንዷን ብቻ ነው ብቻ ሲላክልኝ ያየሁት። ስለዚህ እኛ ማህበሩ ምንድን ነው፣ ጳጳሳቱ ምንድን ነው የተመለሱ እሱን አይደለም አጀንዳችን። እዚህ ላይ ይቅርታ ብለው ከዛ በኋላ ያለውን ደግሞ በዚህ ተመልሰዋል ሲሉን ሲመለሱ ይምጡ ቤተክርስቲያናችን እዛ አውደ ምሕረታችን ላይ መጥተው ይቅርታ ጠይቀው፣ ምክንያቱም ከአውደ ምሕረት ነው ህዝቡን የወሰዱት አይደለም። ከአውደ ምሕረት እኮ ነው ጥርቅ አድርገው ህዝቡን አባብለው እንዳያስቀድስ በማታ ማታ ሆ ብለው አባብለው የወሰዱትን ህዝብ መጥተው በግልጽ ተናግረው እዛ አውደ ምሕረት ላይ በሉ ይባላል እንጂ የሆኑ ሰዎች ተሰብስበው ተመልሰዋል ምን እንደሱማ አይሆንም እንዴ። በግልጽ የሄደውስ ህዝብ እንዴ ነገ ደግሞ በግልጽ እኮ መሄድ ብዙ ህዝብ አለ እነሱ ተከትሎ። ስለዚህ በግልጽ መጥተው አውደ ምሕረት ላይ ብዙ አጥቢያ ቤተክርስቲያናት አለ። በተመረጡት አጥቢያ ቤተክርስቲያናት መጥተው ራሳቸው ለምን አይገልጹም እንዴ? ያኔ ተሽሎክልኮ ህዝብ ያጠፉት ሰዎች ዛሬ ተገልጸው ደግሞ አጥፍተናል ብለው በአውደ ምሕረት ላይ ተናግረው ይቅርታ ይጠይቁ እንጂ ይቅርታ ብለው እንደገና እኛን ይዘው ኧረ በፍጹም አይሆንም፣ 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 አይሆንም። እና ትንሽ በጣም እንግዲህ እግዚአብሔር ከእናንተ ጋር ከሁላችን ጋር ይሁን። ሰላም ሁኑልኝ። የድንግል ምልጃ አይለየን። ሰላም ሁኑልኝ። ይቅርታ በጣም ስላበዛ።